ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ አዲስ ነገር ይዤ መጣሁኝ። ምናልባት ስለ ቴሌቪዥን እንማራለን ብያችሁ ነበር። ነገር ግን ከብዙዎች በተነሳ ጥያቄ backlight driver modification አሳየን ባላችሁት መሰረት ማለት ነው። ዛሬ backlight driver modification እንዴት እንሰራለን የሚለውን ነገር አጠር ባለ መንገድ አሳያችኋለሁ ማለት ነው። Backlight driver modification እንዴት ነው የምንሰራው? እንደምታዩት እዚህ ጋር እኔ የሰራኋት ነች ማለት ነው። ስለዚህ ሁሉንም ነገር እኛ ነን የምናዘጋጀው ማለት ነው። የ backlight driver board ከገበያ አንገዛም። እዚህ ጋር እችን schematic እንደምታያት ማለት ነው። እችን schematic ተጠቅመን backlight driver ሯን እናዘጋጃለን ማለት ነው። ስለዚህ እሱን ለማዘጋጀት ደግሞ ምን ያስፈልገናል? እዚህ ጋር የተቀመጡት material ኦች ማለት ነው። እዚህ ጋር የምታዩቸው በሙሉ relay ዎች ናቸው። Diode ኦች፣ capacitor ኦች፣ resistor ኦች፣ breadboard እነዚህ ናቸው የሚያስፈልጉ ማለት ነው። እችን schematic ለመስራት ማለት ነው። እችን circuit diagram ለመስራት component ኦቹ እንደምታዩቸው ሙሉ በሙሉ ገበያ ላይ የምናገኛቸው ናቸው ማለት ነው። ለምሳሌ በየቦታው material ኦችን አስቀምጬ ባሳያችሁ ማለት ነው። እዚህ ጋር አንድ relay አለ። AC source እዚህ ጋር ይገባል። ምን አለ? 105 J capacitor አለ። Resistor ኦች equivalent ኣቸው sharp ላይሆኑ ይችላሉ፣ ግን ቦታውን ለማስያዝ ነው ማሳያችሁ ማለት ነው። እዚህ ጋር እንደዚህ አለ። Bridge diode አለ። ከዛ በኋላ ያለ ነገር ያው capacitor ነው። 400 ቮልት በ47፣ በ22፣ በ68 microfarad የትኛውን መጠቀም ትችላላችሁ፣ ግን 68 ቢሆን ይመረጣል። ከዛ ውጭ ምን አለ? Zener diode አለ። እቺ zener diode ነች፣ ገበያ ላይ አለ፣ ገበያ ላይ የሚሸጥ ነው። ሁለት 470 እዚህ ጋር የምንጠቀማቸው ሁለት resistor ኦች አሉ ማለት ነው። 470 ohm resistor። ስለዚህ እነዚህ material ብቻ በቂ ናቸው ማለት ነው። በእነዚህ material ኦች አማካኝነት backlight driver ማዘጋጀት እንችላለን ማለት ነው። የግድ ገበያ መሄድ አይጠበቅብንም። ግን ምንድን ነው፣ በገበያ ላይ የሚሸጠውና ይሄ የሚሸጠው ዋጋቸው ተቀራራቢ ነው። አሁን እቺ ነች ገበያ ላይ የምትሸጠው ቦርድ ማለት ነው። እችን ቦርድ ገበያ ላይ የምንገዛበትና ይሄን የምናዘጋጅበት ተቀራራቢ ነው። ምናልባት የምታተርፉት የ50 ብር፣ ከ50 እስከ 100 ብር ልዩነት ብታተርፉ ነው እዚህ ጋር እንጂ ተቀራራቢ ነው ዋጋው። ስለዚህ በዚህ መንገድ ግን ማዘጋጀት ትችላላችሁ ማለት ነው። የዚህ advantage ኡ ደግሞ ምንድን ነው? ከ32 ኢንች በላይ ለሆኑት ሁሉ መጠቀም ትችላላችሁ። ከ32 ኢንች በላይ የእነዚህ ቦርዶች ችግራቸው ገበያ ላይ የሚሸጡት ምንድን ነው? ኢንቹ ከፍ ሲል backlight drive ን drive ለማድረግ ወይም ደግሞ LED ለማብራት ይቸገራሉ ማለት ነው። ነገር ግን ይሄ እስከፈለጋችሁት ድረስ ከ42 ኢንች በላይ፣ ከ43 ኢንች በላይ ላሉት ሁሉ የሚሆን ነው ማለት ነው። በጣም አስተማማኝ ቦርድ ነው። እኔ እየሰራው የምጠቀምበት ነው ማለት ነው። ስለዚህ በቀላሉ በመግዛት እዚህ ጋር አስቀምጬላችኋለሁ ማለት ነው። እያንዳንዳቸው part number ኣቸው፣ ለምሳሌ zener diode ነች፣ regulator ነች። ስለዚህ በዚህ አማካኝነት ምን ማድረግ ትችላላችሁ ማለት ነው። Circuit ቷን መስራት ትችላላችሁ ማለት ነው። በጣም ቀላል ነው። ዋናው ነገር እንዴት ይሰራ የሚለው ነገር schematic ኡን principle ኡን ከተረዳችሁት ቀላል ነው የሚሆነው ማለት ነው። እዚህ diode ኦች የምትጠቀሙት 1N 4004 እና 4007 ቢሆን ጥሩ ነው። በተለይ 4007 ቢሆን ቆንጆ ነው ማለት ነው። እያንዳንዳቸው እዚህ ጋር የተቀመጠ እሱን ታሳቢ በማድረግ ነው። 1N 4007 ያደረኩበት ምክንያት 4007 እና 4004፣ 4001 ልዩነታቸው ምንድን ነው ማለት ነው? የቮልቴጅ ነው፣ የመሸከም አቅማቸው ማለት ነው። 4007ቱ በጣም አስተማማኝ ነው ማለት ነው። ለየትኛውም power supply የምንጠቀምበትን ማለት ነው። እሱን መጠቀም ትችላላችሁ ማለት ነው። ስለዚህ ትንሽ አስቸጋሪ ይሆናል የምለውን ነገር ላስረዳችሁ ማለት ነው። እሺ እንቀጥል። እዚህ ጋር እንደምናየው ማለት ነው እቺ schematic በጣም አስፈላጊ ነች። አስፈላጊ schematic ነች። እንዴት ታዘጋጁታላችሁ መሰላችሁ? አንድ schematic ስታዘጋጁ መጀመሪያ simulation ኑን ስሩት። Simulation ኑን ለምሳሌ እኔ የሰራሁት በ Proteus ነው። DXP የሚባልም አለ፣ Altium ማለት ነው። በእሱ መጠቀም ትችላላችሁ። ነገር ግን እኔ በምንድን የሰራሁት ይሄን በ Proteus ነው። ስለዚህ ከሰራችሁ በኋላ የምትፈልጉትን ቮልቴጅ እና output current ኡን ታሳቢ በማድረግ ዲዛይን ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ውስጥ ዲዛይን ካደረግናቸው ውስጥ ይህ commonly ይለያል ገበያ ላይ ከሚሰራው ወይም ደግሞ እንዳልኳችሁ ማለት ነው። ከዚህ ቦርድ የአሰራር ሂደቱ የተለየ ነው። እኔ የምፈልገው current ኡ ከፍተኛ out ሊያደርግ የሚችል ወይም ደግሞ auto የሆነ ከትንሹ እስከ ከፍተኛ የምፈልገውን ቮልቴጅ ሊሰጠኝ የሚችል ነው የሰራሁት driver ማለት ነው። ስለዚህ እዛ ውስጥ ከመጀመሪያው እዚህ ጋር እንደምናየው ማለት ነው ይሄኛው side የ AC input ነው። AC voltage ይገባል። ሁለት ቮልቴጅ ነው ያለ ማለት ነው። እችኛዋ side ደግሞ 12 ቮልት ናት ማለት ነው፣ ለ relay የሚገባላት ማለት ነው። ስለዚህ እንዴት ነው የምትሰራች circuit? እዚህ ጋር እንደምናየው ማለት ነው 220 ቮልት ከየት ነው የሚያገኘው? ከቦርዱ ለምንሰጠው AC ው ላይ የጋራ ማለት ነው። እዚህ እንወስድና ምን እናደርጋለን ማለት ነው? እችን circuit እናዘጋጃለን ማለት ነው። ስለዚህ 220 ቮልት ያስፈልገናል ለዚህኛው circuit ማለት ነው። ይህቺ ደግሞ 12 ቮልት ከየት የሚመጣላት ማለት ነው? LVDS። LVDS ማለት ነው low voltage differential signal ማለት ነው አይደለ? ወይም ደግሞ ከ T-con board ኡ ማለት ነው። ብዙ ጊዜ የምመክራችሁ እዚህ ቦርዱ ላይ ብዙም free የሆነ area ስለሌለው ከ LVDS ላይ ከመውሰድ የት ጋር ብትወስዱት ይመረጣል ማለት ነው? ከ T-con board ኡ። T-con board ኡ የተሻለ ቦታ አለው ማለት ነው። ስለዚህ እቺ relay ነች። Relay ዎቹ ከነዚህ ውስጥ የፈለግነውን መጠቀም እንችላለን ማለት ነው። አሁን relay ሲባል electromagnetic device ነው። Relay ከአሁን በፊትም አውርተናል። ምናልባት photocopy machine እና ፕሪንተር ላይ ስናወራ ነበር relay በተመለከተ ማለት ነው። ምናልባት እዛ ጋር የምንጠቀመው relay አጠቃቀሙ ሊለይ ይችላል። ነገር ግን relay relay ነው። እዚህ ጋር የሚጠቀሙት voltage DC ነው፣ 12 ቮልት ነው። ከ12 ቮልት እስከ 24 ቮልት ነው። ምናልባት የ12 ቮልት 24ቱን drive ያደርገዋል። ያው energize ሲያደርግ metal contact ኡ በስርዓት ተብሎ ላይገናኝ ይችላል እንጂ drive ያደርጋል። ለምሳሌ አሁን እዚህ ጋር relay ብናይ ማለት ነው። ይሄን ባሳያችሁ ይሄ ስንት ቮልት relay ነው? 24 ቮልት relay ነው። እሺ፣ ይሄ 12 ቮልት relay ነው። እዚህ ጋር የሚያሳየን ማለት ነው። ያው 12 ቮልት ምን ይለኛል ማለት ነው? DC ለ coil ኡ የሚደርሰው ማለት ነው። ስለዚህ ነገር ግን 10 አምፕር ድረስ እስከ 125 ቮልት ወይም ደግሞ 220 ቮልት ድረስ በውስጡ ማሳለፍ የሚችል ነው ማለት ነው። ስለዚህ የ relay ዎች ስራ ምንድን ነው? Energize de-energize በመሆን coil ኡ በ normally open ኡ ወይም ደግሞ በ normally close ኡ የሚፈለገውን voltage out እንዲያደርግ ማለት ነው፣ ማለት ማድረግ ነው ስራው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ማለት ነው። ስለዚህ እንዴት ነው የምንጠቀምበት? ይሄ አንድና ሁለት ምንድን ነው ማለት ነው? Coil ኡ ነው። ወይም ደግሞ እዚህ ጋር ለምሳሌ አንድና ሁለት እዚህ ጋር አንድ ወረቀት ላምጣና ላሳያችሁ። እችንን actual ብናስቀምጣት እንዴት መሰላችሁ የምትሰራው ማለት ነው። እንደዚህ ነች ያላት ማለት ነው። Contact point ቷ ያያችኋት ነው። ስለዚህ ያያችኋት ነው። አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ አንድ፣ ሁለት፣ አንድ፣ ሁለት፣ ሶስት እንደዚህ እንዳለች ነው ማሳያችሁ ማለት ነው። ማለት negative ወደ positive side አድርገን ማለት ነው። እዚህ ጋር diode እንጠቀማለን ማለት ነው። የ diode ጠቀሜታ ምንድነው? የ coil ኡ በከፍተኛ current damage እንዳይሆን እሱ መጠበቅ ነው የሚሆነው ስራው ማለት ነው። ስለዚህ diode እንጠቀማለን። Positive እንደዚህ እናስገባለን። እዚህ ጋር positive፣ እዚህ ጋር negative አስገባው ማለት ነው። እችኛዋ ምንድናት? Common ናት፣ የ AC የሚገባባት ናት። አሁን AC ም DC ም እንደ circuit ኡ ባህሪ፣ እኛ ግን የምንጠቀመው ምንድን ነው? በነገራችሁ ላይ የዚህ backlight driver ጠቀሜታው ምንድን ነው? ቴሌቪዥናችን backlight driver section ኑ አልሰራ ካለና modification በምንሰራበት ሰዓት ጠቀሜታው የዚህ relay ምንድን ነው ማለት ነው? Backlight driver ኡን ወይም ደግሞ backlight ኡን በ remote control ኡ ወይም ደግሞ በ control panel ኡ ምን ማድረግ ነው ማለት ነው? መቆጣጠር ነው ማለት ነው። Otherwise ግን ዝም ብለን ብንሰጠው ያለው ችግር ምንድን ነው የሚሆነው ማለት ነው? ቴሌቪዥኑን በ remote ስናጠፋ backlight ኡ አይጠፋም ማለት ነው። ቀጥታ ምንድን ነው የሚሆነው? ለምሳሌ እዚህ ጋር ይህ AC input አለ። AC በዚህ ሰጠነው። በዚህ AC ከሰጠን በኋላ ይሄኛው output ወደ backlight የሚሄድ ነው። ቀጥታ ብንሰጠው እኮ ይሰራል፣ backlight ኡ ይሰራል፣ ችግር የለውም። በ remote control ግን ልንቆጣጠረው አንችልም። ከምን ውጭ ከሆነ ማለት ነው? ከ relay ውጭ ከሆነ ማለት ነው። ስለዚህ አሁን ልንሰራ የፈለግነው ምንድን ነው? በ remote control ኣችን ቴሌቪዥኑን ሙሉ በሙሉ ማጥፋት፣ ሙሉ በሙሉ ማብራት፣ backlight ኡን ጨምሮ። ስለዚህ ያለ modification ነው እየሰራን ያለነው ማለት ነው። እንደዚህ መጣና እዚህ ጋር positive፣ negative፣ 12 ቮልት DC ማለት ነው። Diode ይኖረናል። ይህን sketch እናደርጋለን። እዚህ ጋር እናደርጋለን relay contact point ኦችን ነው። አሁን actual ሲሰሩ እንደዚህ ነው እንትን የሚለው ማለት የዚህኛው coil ኡ አሁን ያልኳችሁ ማለት ነው። የዳርኛዋና የዳርኛዋ ማለት ነው። እቺ ማለት እቺ ነች። ስለዚህ ምን ይላል ማለት ነው? 12 ቮልት remote control on በምናደርግበት ሰዓት power on ስናደርግ ምን ይሆናል ማለት ነው? Normally close የነበረው ይከፈትና ከ normally open ኑ እንደዚህ ይገናኛል ማለት ነው። ወይንም ደግሞ ይህን power ሲደርሳቸው እነዚህ ሁለቱ DC power፣ DC voltage ሲሰጣቸው 12 ቮልት ምን ያደርጋል ማለት ነው? እቺ ከዚህ ጋር ተገናኝታ የነበረችዋ ትከፈትና ከዚህ ጋር ትገናኛለች፣ በዚህ ይመጣል ማለት ነው። ስለዚህ እዚህ ጋር የሚገባለት AC ነው። AC የሚገባለት phase ወይም ደግሞ neutral ሊሆን ይችላል። AC ነው ብቻ ሁለቱ ይመጣል። አንዱ እንደዚህ ያልፍና ይሄዳል። አንዱ ግን በዚህ አልፎ ይሄዳል ማለት ነው። ስለዚህ ይሄ ነው። ከዚህ በኋላ ምንድን ነው የሚሆነው ማለት ነው? አሁን ከዚህ በኋላ ይሄ ነው እንደዚህ ማለት ነው። እነዚህ ሁለቱ ግንኙነታቸው እንደዚህ ይሆናል ማለት ነው። ያያችሁት ነው። ከ relay ከወጣ በኋላ ነው ወደ ማን የሚገባው ማለት ነው? ወደ እነዚህ መስመሮች የሚገባው፣ ወደ ሁለቱ የሚገባው ማለት ነው። ስለዚህ ሁለቱ ጋር ገባ ካልን በኋላ ወደ backlight ኡ ይሄዳል ማለት ነው። Relay energize de-energize እየሆነ ምን ያደርጋል ማለት ነው? የዚህን output ይቆጣጠረዋል ማለት ነው። አላማው እሱ ነው። ማለትም ይህን የመጀመሪያውን ይሄ አንደኛ ብያቸዋለሁ ማለት ነው። አንደኛው የ relay type ነው ይሄ። ስለዚህ በ multimeter check አድርጌ ደግሞ ላሳያችሁ። Multimeter እንደዚህ አመጣና የዳርና የዳሮቹ ምንድን ናቸው? እነዚህ የዳርና የዳሮቹ ከሶስቱ ምንድን ናቸው? Coil ናቸው። ወይም ደግሞ reading መስጠት አለበት። አንድ winding፣ የአንደኛው winding ጫፍ ይሄኛው ማለት ነው። ስለዚህ ምን መስጠት አለበት? Reading መስጠት አለበት። ያያችሁት ነው። ያነብልኛል። አንዳንዶቹ 300 ምናምን ያነባል፣ low resistance ማለት ነው። አንዳንዶቹ ደግሞ 100 ምናምን ያነባል። ይኸው እያነበበልኝ ያለው coil ኡ። ነገር ግን ከዚህ ጋር ምንም አይነት ግንኙነት የለውም። የ coil ኡና የዚህ ግንኙነቱ mechanically ነው እንጂ electrically አይገናኝም። የዚህ shrink በሚያደርግበት ሰዓት ወይም ደግሞ energize በሚያደርግበት ሰዓት lever ኡ ሲሳብ ይችኛዋ አንዴ ከዚህ አንዴ ከዚህ በመገናኘት ስራዋን መስራት ነው። ስለዚህ የዚህ coil ጠቀሜታው ምንድነው ማለት ነው? Energize እና de-energize ሲሆን እቺን mechanically ምን ያደርገዋል ማለት ነው? Normally close የነበረውን ምን ያደርጋል ማለት ነው? Normally open ይዘጋና normally close ይከፍታል ማለት ነው። ስለዚህ አሁን coil ኡ እንደዚህ አድርጌ ከዚህ ጋር ባገናኘው ምንም አይነት ግንኙነት የለውም ማለት ነው። ይህች ግንኙነቷ አንዴ ከዚህ አንዴ ደግሞ ከማን ነው የሚሆነው ማለት ነው? ከዚህ ጋር ነው የሚሆነው። ስለዚህ check ስናደርገው ጤነኝነቱን coil ኡ እንደዚህ ካላነበበ ማለት open ነው ማለት ነው። እያነበበልኝ ነው፣ ጤነኛ ነው። ነገር ግን እችኛዋ normally close ናት ብያቸዋለሁ ቅድም እንዳሳያችሁ ማለት ነው። እችኛዋ normally open ነች። ስለዚህ አሁን ምንድን ነው የምናደርገው ማለት ነው? AC ው ቀጥታ መጥቶ የሚገባው የት ጋ ይሆናል ማለት ነው? አንደኛው line እዚህ ጋር ይገባና አንደኛው line ደግሞ እዚህ ጋር ነው ማለት ነው። እቺ አንጠቀምባትም normally close ስለሆነች። ምክንያቱም normally close የሆነው 12 ቮልት ሲደርሰው open ይሆናል ማለት ነው። Open ስለሚሆን ግንኙነቱ ይሄ ከዚህ ጋር ይሆናል፣ ከ open ኡ ጋር ይሆናል ማለት ነው። ስለዚህ አንዱን ከዚህ አንዱን ከዚህ እናስራለን ማለት ነው። ከዚህ የወጣው ወደ ማን ነው የሚሄደው ማለት ነው? ወደ backlight driver board ዷ ማለት ነው። ስለዚህ remote control ኡ coil ኡን energize እና de-energize ሲያደርግ በዚህ ላይ የሚያልፈውን ቮልቴጅ ተቆጣጠረ ማለት ነው። ስለዚህ የዚችኛዋ relay ባህሪ ወይም ደግሞ የ testing principle፣ working principle ይህን ይመስላል ማለት ነው። ሁለተኛውን relay ደግሞ ላሳያችሁ። የተለያየ relay ሊገጥማችሁ ስለሚችል ገበያ ላይ ማለት ነው። እነዚህኞቹ ምንድን ናቸው? Coil ናቸው። እነዚህኞቹ ደግሞ እቺ የመሀለኞቹ common ናት። ይሄ መሀለኛው common ከሆነ ይሄ ወይ open ነው የሚሆነው ወይ close ነው የሚሆነው። ይሄ close ከሆነ ይሄኛው ሁለቱም ይሆናል ማለት ነው፣ open ይሆናል ማለት ነው። Schematic ኡን ብታዩት በሁለተኛ ደረጃ አሁንም ማለት ነው እቺ common ኗ ምንድን ነው የሚሆነው ያለው ማለት ነው። እንደዚህ እንደዚህ የተገናኙ ናቸው internally እነዚህ ሁለቱ ማለት ነው። እሺ፣ ከዛ በኋላ ይህ NC ነው፣ NO እዚህ ጋር የሚመጣና ይሄ እንደዚህ ማነው sorry እንደዚህ ይመጣል። NC NO እቺ common ነች፣ common ነች። እያያችሁት ነው። ስለዚህ እንዴት ነው የሚሰራው? ይህ coil ነው። እዚህ ጋር የምናሳያ plunger ኡ እንደዚህ ነው direction ኑ። ይሄ energize አደረገ ማለት ይሄ ምን ይሆናል ማለት ነው? ይሳባል። ይሄ እንደዚህ በሚሳብበት ሰዓት፣ በሚጎተትበት ሰዓት ቀጥታ ይሄ ከማን ጋር ይገናኛል ማለት ነው? ከዚህ ጋር ይገናኛል። ይችኛው common ኗ ከዚህኛው ጋር ትገናኛለች። Normally open ነው ማለት ነው። ስለዚህ እነዚህ ምንድን ናቸው? Output ናቸው እንደምንጠቀመው የ circuit ብዛት ማለት ነው። ስለዚህ ሁለቱንም ማስገባት ትችላላችሁ ማለት ነው። እዚህ ላይ ከሆነ ያችኛዋን single ሏ የምትጠቀም ከሆነ ወይ phase ን ወይ neutral ነው የምትጠቀሙት፣ የምታቋርጡት ማለት ነው። የምታገናኙትና የምታቋርጡት። ይሄ ግን ሁለቱም ማድረግ ይችላል። ስለዚህ የዚህ እንደምናየው ማለት ነው ራቅ ብሎ የተቀመጠው ምን ነው? Coil ኡ ነው። ይሄኛው coil ነው። ይሄ ደግሞ normally close እና normally open ኑ ነው። Common ነው ያለው፣ ሶስቱን የያዘ ነው ማለት ነው። ስለዚህ በ multimeter check አድርጌ ላሳያችሁ። Coil ኡ ማለት ነው 377 ያነብልኛል ማለት ነው። Coil ኡ ደህና ነው ማለት ነው። ከተበላሸ open ነው የሚሆነው ብያችኋለሁ። ከዛ በኋላ እዚህ ጋር ስንመጣ የመሀለኞቹ ምንድን ናቸው? Common ናቸው። Continuity አድርገውና እንደዚህ ይታያቸዋል። Common ነው። ስለዚህ common ስለሆኑ የእነዚህ መሀለኞቹ common መሆን ችኛዋ line አንዴ ከዚህ አንዴ ከዚህ normally close የምትሆነው ከማን ጋር ነው? ለምሳሌ አሁን ከዚህ ጋር ምንድነች? Normally close ነች። ችኛዋ ከዚህ ጋር ምንድነች? Normally close ነች። አሁንም ይህቺ ከዚህ ጋር normally open ነች። ይህችኛዋም ከዚህኛው ጋር normally open ነች። ስለዚህ መቼ ነው normally እች common ኗ close የነበረችው? ይህ coil ኡ power በሚያገኝበት ሰዓት ከማን ጋር ይገናኛል ማለት ነው? Close ን ይከፍትና ከ open ኑ ጋር ይገናኛል ማለት ነው። ስለዚህ ይህ ሁለተኛው የ relay type ነው ማለት ነው። 24 ቮልት ነው የሚወስደው። ለዛ circuit ያገለግላል ማለት ነው፣ እንደምንፈልገው circuit ማለት ነው። ሌላው በሶስተኛ ደረጃ ደግሞ የማሳያችሁ ባለ አንድ ይሆናል ማለት ነው። ባለ አንድ የምላችሁ ይሄ ነው። ታያችኋል። ይሄ አንድ coil አንድ normally open ያለው ማለት ነው። Schematic ኡን draw አድርጌ ላሳያችሁ። ይታያችኋል። Side ያለችባት coil ነች። ይችኛዋ coil ነች። 12 ቮልት የሚሰጥበት። ይሄ ደግሞ normally open። የቀደሙ ባለ 3፣ ባለ 6 አይተናል። ይሄ ደግሞ ባለ አንድ ነው ማለት ነው። አሁን ይህን draw ብናደርገው እንዴት መሰላችሁ? Schematic ኡ እንደዚህ ይመጣና እዚህ ጋር 12 ቮልት DC እዚህ ጋር አንድ diode እናገኛለን። ምንጊዜም በ positive አለ negative፣ diode ኡ ወደ negative ወደ positive side ነው የሚሆነው። እዚህ ጋር ምን አለው ማለት ነው? አንድ ይሄ ነው common አለ፣ NO አለ፣ እያያችሁት ነው። NO አለ። ግንኙነቱ እንደዚህ ነው ማለት ነው። እያያችሁት ነው። ይሄ ለምሳሌ phase neutral ከሆነ 220 ቮልት ምንድን ነው የሚሆነው ማለት ነው? Neutral ኡ አይገባም፣ ቀጥታ ይሄዳል ማለት ነው። አሁን እዚህ ጋር ያለችዋ ምንድን ነች? የ driver ሯ backlight driver board ነች። እነዚህ ሁለቱ ወደ ማን ይሄዳሉ ማለት ነው? ወደ backlight ይሄዳሉ ማለት ነው፣ እነዚህ ሁለቱ line ኦች። ስለዚህ ወደዚህ የሚገባውን የሚቆጣጠርልን ማለት ነው። እያያችሁት ነው። ይሄ energize ወይም ደግሞ 12 ቮልት ሲደርሰው ምን ትሆናለች ማለት ነው? እቺ ትዘጋለች ማለት ነው። ስለዚህ እችኛዋን በመክፈትና በመዝጋት ላይ የተመሰረተ ነው ማለት ነው። እቺ coil ሏ power በሚያገኝበት ሰዓት እቺ normal open ነች፣ energize ታደርጋለች ማለት ነው። በ multimeter ላሳያችሁ። አሁንም diode mode ላይ አድርጌ resistance ኧን check ሳደርግ ይኸው እያነበበልኝ ነው ያለው። እንደዚህ ያነብልኛል፣ 300 ምናምን ያነብልኛል። ከዚህኛው አሁን ይህኛውን check ባደረገው open ነው፣ normally open ነው። ይሄ normally open ነው። ስለዚህ ይሄ ነው የ relay ስራ። ስለዚህ አሁን ተግባሩ እንዴት እንደተሰራ ደግሞ አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት ማለት ነው ይሄ ቦርዳችን ነው። አሁን ከቦርዱ እንደምታዩት የምን መሰኪያ አለ ማለት ነው፣ የ power መሰኪያ አለ። ስለዚህ ከ power ላይ ሁለት መስመር አወጣሁ ማለት ነው። ማለት AC ውን ነው የጋራ የተጠቀሙትኝ። አንዱ ለራሱ ነው፣ አንዱ ደግሞ እንደምታዩት ወደ ማን የሚሄደው ማለት ነው? ወደ backlight driver board ወደዚች የሚሄደው ማለት ነው። ስለዚህ እች circuit አሁን ይሄ ከወጣ በኋላ የት ነው የሚሄደው? እነዚህ መስመሮች ማለት ነው። ቀጥታ ይመጣና አንደኛው ወደ ማን ነው የሚገባው ማለት ነው? ወደ relay ኡ እዚህ ጋር እንደምናየው ማለት ነው። ይቺ relay ይሄ ማለት ነው። እዚህ ጋር ሶስቱ side እቺ የመሀለኛዋ ማለት ናት። ይቺ ቀጥታ ግንኙነቷ ከማን ጋር ይሆናል ማለት ነው? እንደዚህ ወደ relay ነው የሚገባው አንደኛው ማለት ነው። መጥቶ neutral ወደ ምንድን ነው የገባው? ወደ relay ኡ አይደል እንዴ? ስለዚህ ከዚህ የሚመጣው ቀጥታ ወደ ማን ይገባል ማለት ነው? ወደ relay ኡ ይገባል ማለት ነው። ከ relay ከገባ በኋላ በዚህ ወጥቶ ነው ወደ ማን የሚሄደው? በዚህ በ normally open ወጥቶ ነው ወደ ማን የሚሄደው? ወደ ዋናው circuit ወይም ደግሞ ወደዚህኛው ቦርድ የሚሄደው ማለት ነው። ወደዚህኛው ቦርድ። ስለዚህ ምን ያደረኩ ማለት ነው? አሁን በደንብ እንድንረዳዳ እችን relay እችን አድርገን ውሰዳትና ከዚህ የመጣው የት ጋር ነው የገባው ማለት ነው? እዚች ጋር ነው የገባው። እዚህ ጋር ገባ። በዚህኛው ይወጣና ወደ ማን ይመጣል ማለት ነው? ወደዚህ ይመጣል ማለት ነው። ስለዚህ አሁን ምንድን ነው የሚሆነው? እንደዚህ ማለት ነው። አንደኛው side ደግሞ ወይም ደግሞ ይሄ ቀዩ እንበለውና ወደ ማን ነው የሚመጣ ማለት ነው? ቀጥታ ወደዚህ ይመጣል ማለት ነው። ስለዚህ ወደዚህ የሚገባው AC አንደኛው በ relay ኡ አልፎ ነው፣ አንዱ ግን ቀጥታ መጥቶ ይገባል ማለት ነው። Coil ኦቹ ደግሞ ማለት ነው positive እና negative ወይም ደግሞ እዚህ ጋር diode አላስቀመጡበትም። Actual ግን ሰርቸዋለሁ። እዚህ ጋር አንድ diode አለ እንደምታዩት ማለት ነው። ይሄ diode ማለት ነው። እንደዚህ zoom አድርጌ ላሳያችሁና እነዚህ ሁለቱ ማለት ነው ከምን የሚመጡ ናቸው? ከ LVDS የሚመጡ ናቸው እዚህ ጋር ያሉት ማለት ነው። እዚህ ጋር coil ኡ ላይ የሚገቡት ዳርና ዳር ላይ coil ኡ የ coil ኡ ዳርና ዳር ላይ የሚገቡት እነዚህ ሁለቱ ማለት ናቸው። የትኞቹ መሰሏችሁ? እነዚህ ናቸው። እነዚህ ሁለቱ አንዱኛውን ነጩን ground ሰጠሁት ማለት ነው። እችን ቀይዋን ግን ምንድነው የሚሆነው ማለት ነው? የሰጠሁትኝ regulator ላይ ነው። የ regulator input ላይ ነው የሰጠሁትኝ ወይም ደግሞ 12 ቮልት ማለት ነው። ለምሳሌ ላሳያችሁና እሺ፣ የ LVDS positive ማለት ነው። እንደምታዩት ሲሰካ ቀዩ side እንደዚህ ነው የሚሰካው፣ እንደዚህ ነው የሚገባው አይደለ እንዴ? ስለዚህ ችኛዋ ቀዩዋ ከ LVDS ኡ ቀይ ጋር positive ጋር 12 ቮልት ጋር የተገናኘች ነች፣ ወይም ደግሞ ከ T-con board ጋር የበለጠ ይመቻል ብያቸዋለሁ። ስለዚህ ምንድነው ያደረኩት ማለት ነው፣ multimeter ኤን እንደዚህ content ላሳያችሁና ይሄ የዳረኛው side ምንድነው positive ነው ይሄ ማለት ነው። ቀጥታ positive እዚህ ጋር ብለካው continue ይሰጠኛል። ተመሳሳይ መስመሩ እዚህ ጋር ላለመስጠት ነው፣ ወይም ደግሞ LVDS ኡ ላለማበላሸት ብዬ ነው ቦርዱ ጋር የሰጠሁት ማለት ነው። ቦርዱ ጋር ካለው regulator ጋር የሰጠሁት እንጂ መስመሩ አንድ ነው። ለዛ ነው continue የሰጠኝ። Otherwise ግን ይሄ ካልተመቻችሁ የት ጋር ስጡ ብያችኋለሁ ማለት ነው፣ T-con board ኡ ላይ። ስለዚህ ነጩን ground የሰጠሁት አለቀ። 12 ቮልት አገኘሁኝ ማለት ነው። 12 ቮልት እናገኛለን። ነገር ግን እዚህ ጋር ብንሰጠው ምንም ቦርዷን እቺ modification መጠቀሙም ትርጉም የለውም ማለት ነው። ቀጥታ ነው backlight የሚበራ። ምክንያቱም እቺ regulator የት ጋ ነች? ከዚህ የሚመጣው ባሳያችሁ ማለት ነው። በሁለተኛው regulator እዚህ ጋር አንድ regulator አለች። በዚች regulator ላይ አልፎ በ resistor ላይ አልፎ ወደ ማንም ይሄድ ወደ processor፣ ከ processor out የሚያደርግ ነው ወይም ደግሞ trig የሚደረግ ነው። 12 ቮልት ይገባለታል ማለት ሳይሆን በ regulator trig የሚደረግ ቮልቴጅ ነው እዚህ ጋር ተመልሶ የሚያገኘው ማለት ነው። ለዛ ነው processor የሚቆጣጠረው። Infrared ኡ ወይም ደግሞ remote control ኡን press ስናደርግ 12 ቮልት የሚደርሰው። አሁን ቀጥታ power እንደሰጠ ነው አይደርሰውም። እዚህ ጋር 12 ቮልት እንደሰጠ ነው ለዚህ 12 ቮልት ወይም ደግሞ ለፓኔሉ እንደምታውቁት ማለት ነው ለ screen ኡ power ሰጠን ዝም ብሎ 12 ቮልት ሊደርሰው አይችልም። Remote control ኡን ስንጫን ነው 12 ቮልት የሚደርሰው ለፓኔሉ ማለት ነው። ስለዚህ ለዛ ነው የሚቆጣጠረው። ለምሳሌ አሁን ከዚህ የሚመጣው እዚህ ጋር የሚመጣው ቀጥታ የት ጋር ነው የሚገባው ማለት ነው? እዚህ ጋር regulator ነው የሚገባው። እንደዚህ check አድርጌ ባሳያችሁ ማለት ነው። እያያችሁት ነው። እዚህ ጋር አይገባም። ከ regulator ኡ መጥቶ እዚህ ጋር አይገናኝም። እዚህ ጋር ይመጣና በዚህኛው regulator አልፎ፣ አዎ፣ በሁለተኛው regulator አልፎ jump አድርጎ ወደ ማን የሚሄደው ማለት ነው? አሁንም ሌላ resistor አልፎ በዚህ አድርጎ ነው የሚመጣው። እንደዚህ ይመጣና resistor ኦች አሉ፣ ወደ processor ይገባል ማለት ነው። Drop ተደርጎ በጣም ትንሽ ቮልቴጅ ነው ለ processor የሚገባለት። ስለዚህ output ኡን መቆጣጠር ይችላል ማለት ነው። ይመጣል፣ ለፓኔሉ ይሄዳል ማለት ነው። እንደዛ ነው የሚቆጣጠረው። ስለዚህ 12 ቮልት አግኝቻለሁኝ። ከዚህ በኋላ coil ኡ on ሳደርግ ወይም ደግሞ remote control on ሳደርግ 12 ቮልት ይደርሰዋል። ለማን ደረሰው ማለት ነው? ለ relay coil ኡ 12 ቮልት ደረሰ ማለት ነው። እሺ፣ አሁን final connection ኡን አሳያችኋለሁ ማለት ነው። እንደምታዩት ጨርሰናል። ስለዚህ ምንድን ነው ማለት ነው? ይኸው AC input ኡ ከ AC ው ይኸው የጋራ ሁለት ወሰድ ነው ማለት ነው፣ ወደ driver ኡ የሚሄድ ማለት ነው። ስለዚህ ከወጪው ምንድን ነው ያደረግነው ማለት ነው? አንድ ወደ ማን መጣ ማለት ነው? ወደ relay ኡ። አንዱ ግን ቀጥታ ወደ ማን ገባ ማለት ነው? ወደ driver ኡ። አሁንም ከ relay ወጪው ቀጥታ በዚህ አድርጎ ማን ገባ ማለት ነው? ወደ driver ኡ። ስለዚህ ወደ driver ኡ የሚገባው አንዱ ቀጥታ ነው፣ አንዱ ግን በ relay አልፎ ነው ማለት ነው፣ በ normal open ነው። ስለዚህ አሁን ደረሰው ማለት ነው። ስለዚህ ይህችን driver ማን ተቆጣጠራት ማለት ነው? Relay ኡ ማለት ነው። ከዚህ በኋላ የሚጠብቀን ነገር ምንድነው ማለት ነው? Circuit ኡን ጨርሰናል። ከዚህ የሚወጣው ማን ጋር ተገናኝቷል ማለት ነው? Backlight ጋር ነው ማለት ነው። እነዚህ ሁለቱ መስመሮች ማለት ነው። ስለዚህ አሁን ምን አደርጋለሁ? Power ሰጥቼ ደግሞ ያለውን ነገር እናያለን ማለት ነው። እሺ፣ አሁን power ሰጥቻለሁ። ያው እንደምታዩት turning light ኡ በርቷል። ነገር ግን backlight ኡ እየበራ አይደለም። የግድ relay energize የሚያደርገው መቼ ነው ማለት ነው? Infrared ኡን ወይም ደግሞ remote control ኡን press እናደርግ ነው backlight መብራት ያለበት ማለት ነው። ስለዚህ ፕረስ አድርገን እናያለን ማለት ነው ወጪው። እሺ፣ ይኸው nice። አሁን ተቆጣጠረው ማለት ነው። አሁን መልሼ ስጫኑ ምን መሆን አለበት? አሁን መልሼ ስጫኑ ምን መሆን መቻል አለበት ማለት ነው? መብራት አለበት። Nice። ይህን ይመስላል እንግዲህ backlight driver modification በጣም ቀላል ነው። ነገር ግን አንዴም ሁለቴም circuit ኡን ከሳታችሁት ብዙ የሚያስቸግር አይደለም ማለት ነው። የዛሬን በዚህ ጨረስን። በቀጣይ በሌላ ፕሮግራም እንገናኛለን። እስከዛው ድረስ ቻው።